ሰላም ሰላም ዩቲዩብ፣ እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም። እንግዲህ በያላችሁበት አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ አረጋለሁ። እኔም እንግዲህ ፈጣሪ ይመስገን ሰላም ነኝ። ዛሬ react የምናደርግበት ደግሞ ለእናቴ ብትሞት ይሻላል ይሏት ነበር፣ አምላኬ አትርፎ ካሰኝ ይላል። እስኪ ምንድን ነው የተፈጠረው ምናምን ምናምን የሚለውን በጋራ react እናደርጋለን ማለት ነው። ትምህርት እንደምንወስድበት ተስፋ አረጋለሁ። ከዛ ውጭ ቻናሉን subscribe እያደረጋችሁ እንዲሁም ደግሞ ቪዲዮውን like እያደረጋችሁ እንቀጥላለን።
መሰረት እጀሬ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ደህና ነሽ ወይ?
እግዚአብሔር ይመስገን።
ታሪክሽን ትንሽ ሰማሁትና በጣም ጓጓ ለማዳመጥ። እዚህ ቦታ ቁጭ ብዬ ታሪክ ለማዳመጥ በጣም ነው የምጓጓው። የአንቺ ታሪክ ደግሞ እጅግ
በነገራችን ላይ ሙሉ ቪዲዮን ንቁ ፖድካስት ላይ ታገኙታላችሁ።
በጣም የተለየ ነው። መሰረት፣ ታሪክሽ የት ነው የጀመረው?
ታሪክ የጀመረው እዚሁ አዲስ አበባ ነው ተወልጄ ያደግኩት። 9ኛ ዓመቴ ድረስ እንደ ማንኛውም ልጅ ሙሉ አካል ነበረኝ። በ1996 በመኪና አደጋ ሁለት እግሮቼን አጥቻለሁ።
ከእናትና ከአባትሽ ጋር ነበር የምትኖሪው?
አዎ፣ ትምህርት ቤት ውዬ ስመለስ ነው የመኪና አደጋው የደረሰው። በሰዓቱም ማለት ማትረፍ እየቻለ ሳያተርፈኝ በመቅረቱ ነው ሁለት እግሮቼ እዛው ሊቆረጡ የቻሉትኝ። ገጭቶኝ እንደገና ደገመኝ። ያ ፍቃዱ ስለሆነ በነፍስ ተረፍኩ።
በነገራችን ላይ ከዚህ በፊት ድሮ ሕፃን ሳለን ምን ያህል እውነት ይሁን አይሁን እርግጠኛ አይደለሁም፣ ግን ሹፌሮች አንዴ ከገጩ እና ጉዳት ካደረሱ ጉዳት ያደረሱበትን ሰው ዘላለም እየረዱት ይኖራል ምናምን የሚባል ነገር፣ አንዴ ደግሞ ሙሉ በሙሉ ሕይወቱን ካሳጡት ደግሞ ከገደሉት አንዴ የነፍስ ዋጋ ይከፍላሉ፣ ከዛ በኋላ ያበቃል እና እንደዛም ይባል ስለነበረ ስለዚህ መግደል ይሻላል አይነት ነገር mindset አላቸው አንዳንድ ሹፌሮች ማለት ነው። አንዴ እገላለሁ፣ ከዛ በኋላ የነፍስ ዋጋውን እከፍላለሁ፣ ያበቃል እንጂ የሆነ ከባድ ጉዳት አድርሼ ሁሌ ስከፍል አልኖርም አይነት type ማለት ነው። እና በጣም የሚደብር፣ አንደኛ ህጉ እንደዛ እውነት ከነበረ በጣም ይደብራል። ሁለተኛ እንደ ሰውኛ ራሱ እንዴት ነው እንደዚህ አይነት ሹፌሮች እንደዚህ ማሰብ የሚችሉት ራሱ? በጊዜዎችን 9 ዓመት ህፃን ገጭተህ ደሟን እያየህ ምናምን አንተ ወደፊት ስከፍላት እኮ እኖራለሁ ብለህ ልትጨርሳት፣ ይሄ mindset እንዴት ነው ይመጣል? እሷን ለመርዳት ነው መሆን ያለበት በሰዓቱ። እና ይሄ የሆነ level ሰይጣንነት ይመስለኛል። ከባድ ነው።
ስንት ዓመትሽ ነበር ያኔ?
የ9 ዓመት ልጅ ነበር።
9 ዓመት ታቂ ነበር ማለት ነው።
አዎ።
ስንተኛ ክፍል ነበርሽ?
አንደኛ ክፍል።
ከጓደኞች ጋር ነበርሽ የዛን ቀን? ብቻሽን ነበር? እስኪ ለማስታወስ ሞክሪ።
ከወንድሜ ጋር ነበርኩኝ እና እነሱ ከኋላ እኔ ትንሽ ቀደም ብዬ እየሄድኩኝ አላውቀውም ብቻ ብዙም አላስታውሰው ሰው እንኪ ይሄንን ቦምብ ያዥ ያለኝ ማለት ነው። የቀልዱን ነው ሳስበው፣ የሆነ ቀይ ነገር ነው አስታውሳለሁ። እና ኧረ እኔ ቦምብ አልይዝም ብዬ ስሻገር አስፋልቱን ኮሊደሩን ጨርሼዋለሁ፣ ግን ያው የቀን ጉዳይ ሆኖ ነው እና ካለፍኩ በኋላ እንዴት እንደሆነ በማላውቀው መንገድ ተገጨሁኝ። ሹፌሩም ለባቡር ነበር በዛ ሰዓት የመጀመሪያው ባቡር፣ ለእሱ ላለማቆም ሲል ሲነዳው ገጨኝ ማለት ነው።
ምን አይነት መኪና ነበር?
ቱርቦ የሚባለው በዛ ሰዓት ቱርቦ፣ አሸዋ የጫነ ቱርቦ።
ይሄ በጣም የሚጮኸው መኪና ማለት ነው። እንደውም በጣም ነው የሚጮኸው ከርቀት ራሱ ሲመጣ እና እንዴት እንዳልሰማችሁ ራሱ። በእርግጥ መንገድ ላይ ምናምን ስትሄድ በጣም ብዙ ሌሎችም ድምፆች ስለሚኖሩ attention ህ ምናምን ይሰረቃል እና ብዙ ጊዜ ምናልባት እንትን ላትለው ትችላለህ።
አሁን ሲኖ ሳይመጣ በፊት የነበረው ማለት ነው።
ክላክስ ነው አድርጎልሽ ነበረ? ሁኔታውን እያየሽ ነበር አንቺ?
ሁኔታውን አላውቅም ብቻ ይሄ ከልጁ ሸሽቼ እኔ ቦምብ አልይዝም ብዬ ከልጁ መሸሸኝ በደንብ ነው እሱ ማስታውሰው። ከዛ በኋላ ነው እሱ የአደጋ የተፈጠረው።
ሁለቴን የገጨኝ ያልሽኝ ምንድን ነው?
ማለት ገጨኝ፣ ድጋሚ ወደኋላ ተመለሰብኝ። ያው ከገጨህ ግደል ይባል ነበር መሰለኝ። ህጉም አልወጣም። 1997 ላይ ነው ህጉ የረቀቀው እና ያ ነገር ተፈጠረ። በሰዓቱ ለመርዳት እንትን ስላልነበር፣ ፈቃደኛ ስላልነበረ ትቶኝ ሄዶ በበጎ ፈቃደኞች ነው ተነስቼ ወደ ሆስፒታል እንኳን የሄድኩትኝ እና በጊዜም እንትን አላገኘሁም ሕክምና።
ለምን?
ከአንዱ አንዱ ሆስፒታል ከአቅሜ በላይ ነው እየተባለ ከጤና ጣቢያ ሌላ ሆስፒታል፣ ከዛ ጥቁር አንበሳ ነው እሱ። ማታ ቀን 9 ሰዓት የተገጨኝ ማታ 4 ሰዓት ነው surgery ራሱ የተሰራሁት። እስከዛ ሰዓት ደሜ ፈሶ በጣም እንትን ነበረ።
ቤተሰቦች የዛን ቀን እንዴት ሰሙ ታዲያ?
እዛው ሰፈር ላይ ነው ይሄ አደጋ የደረሰው እና ቅርብ ስለነበር ወንድሜ ሄዶ ነው እሱ የነገራቸው። እና በሰዓቱ በጣም ከባድ ለቤተሰብ ሳይሆን በቃ ለመላው ሰፈሩ ከባድ፣ ለድፍን ወርቁ ሰፈር ነው እሱ የሚባለው፣ ከባድ እንትን ነበር። የሀዘን ቀን ነበረ ለእናቴ፣ ለአባቴ፣ ለሁሉም ከባድ ቀን ነበር።
በጣም። ስለዚህ የዛን ቀን ማታ ነው 4 ሰዓት ሕክምና ያገኘሽው?
አዎ፣ 4 ሰዓት ላይ ነው እሱ ሕክምና ያገኘሁትኝ። ያው ማትረፍ አልቻሉም፣ ምክንያቱም እዛው
መጀመሪያ ትረፊ ሲላት ነው እንጂ even የታከመችበት ተገጭታ በጣም ቆይታ ማታ 4 ሰዓት ማለት ደም ራሱ እንዴት ነው ደሟ ምናምን ወርዶ አለማለቁ ምናምን ሌላኛው ነው። መጀመሪያ ሊገላት ሙሉ በሙሉ ሊጨርሳት ነበር። ከዛ ተረፈች። ከዛ በኋላ ደግሞ ሕክምናው ራሱ በጣም ብዙ ቆይታ ደም ማጣት ሊያጋጥማት ይችል ነበር። ከባድ ነው ብቻ።
ነበር እግሬ የተቆረጠው። ደግሞኛል ብያለሁ። እዛው ስለተቆረጠ።
እዛው ማለት አደጋው ቦታ?
አዎ፣ አስፋልት ላይ፣ አንደኛው እግሬ አስፋልት ላይ ነው። እኔ ራሴ አስታውሳለሁ በደንብ፣ አጥንቶቼ ምናምን አያቸው ነበር እንትን ብለው ማለት ነው።
ተላቆ ነበረ።
አዎ፣ በቃ አንደኛው እዛው ነው የተቆረጠው ሙሉ እግሬ። አንደኛው ነው እሱ ይሄ የመንጠልጠል ማለት ምንም የማትረፍ እድል የሌለው ሁኔታ ላይ ደርሶ የሄድኩትኝ ማለት ነው። እኔ ይኸውልህ አደጋ ምለው የሰው ልጅ እገጫለሁ ብሎም እገጫለሁም ብሎ አይወጣም። ከዛ በኋላ የሚያደርጋቸው ነገሮች ናቸው ወሳኝነት ያላቸው። ያኔ ቢረዳኝ ቢያተርፈኝ ኖሮ ቢያንስ አንድ እግሬ መትረፍ እድል ነበረው። ቢያንስ ሌላው ቢቀር ለሕክምና support ማድረግ ይችል ነበር። ያንን እንኳን ለማድረግ ፈቃደኛ አልነበረም። አሁን እኔ አላውቀውም የሆነ ውስጤ ላይ
አረ even ለሕክምና support ማድረግ አለበት። Obviously ገጭቷል። ግን ካላረገ ደግሞ even በህግ ተጠያቂ መሆን የለበትም፣ እስር ቤት መግባት የለበትም። ለአደረገው ነገር accountable መሆን አለበት፣ መቀጣት ነበረበት።
ትልቅ ሰው ሳይ ይሄ ይሆን የገጨኝ ሁላ እስክ እላለሁ፣ ሰው ነኝና ማለት ነው።
ከዛ ታዲያ እንዴት እየሆነ መጣ የህክምና process ሽ? እንዴት ታከምሽ?
ሕክምናዬ በጣም ረጅም ጊዜ ነበር የፈጀው። እንዳሁኑ አልነበረም። ይሄ ሽቦ የሚባለው የሚሰፋው አሁን እዛው ነው እሱ የሚበሰብሰው ስፌት ስትደረግ። ያኛው ግን አንድ ሽቦም ካለች ሕክምናው እዛው ጋር ይቆስላል። በጣም በጣም ህመም ነበረው። የሚነዘንዝ ሌሊቱን ሙሉ ሊያምህ የሚችል ህመሞች ነበሩ። ሐኪም ቤት 2 ወር ከ15 ቀን ተኛው። ሁለቴ surgery ተሰራው። ማለት አንደኛው እግሬ የተቆረጠው ከጉልበት በታች ነበር መጀመሪያ። ከዛ gangrene ሊሆን ሲል ሁለተኛው surgery ተሰራልኝ እና ከፍ ተደረገ። እና ኢንሹራንስ እንትኑ የጉዳቴ መጠን ካላመጣችሁ አንሰጥም አለ ኢንሹራንስ።
የምን ኢንሹራንስ? የመኪና?
የመኪና ኢንሹራንስ ማለት ነው። ከዛ ጥቁር አንበሳ ደግሞ አልጽፍም አለ። ምክንያቱም ይቺ ልጅ ገና ልጅ ናት፣ ሕክምና ላይ ነው እሱ ያለችው፣ ጉዳት ሊመጣ ይችላል። ስለዚህ ሕክምናዋን ስትጨርስ ነው እኛ ልንጽፍ የምንችለው አለ።
የጉዳቷ መጠን አሁን አይታወቅም።
አሁን አይታወቅም አለ። ያ ሲሆን ደግሞ 2 ዓመት ፈጀ የኔ ሕክምና። ከ2 ዓመት በኋላ 100% ተብሎ ተጻፈ።
100% ጉዳት።
100% ጉዳት ተብሎ ተጻፈ። ምንም ማድረግ አልችልም አለ። ምንም ሳይሰጥ ቀረ ማለት።
2 ዓመት ቀላል አይደለም። ድንገት ልጁ ላይ እንደዚህ አይነት አደጋ ለደረሰበት ቤተሰብ እናትና አባትሽ በምን መልኩ አሳለፉት ያን ጊዜ?
ከባድ ነበር በጣም። ማለት በሰዓቱ ቦታ ተሸጦ ነበር እና ሙሉ ሁለት ቦታ የተሸጠው በእኔ ሕክምና ነው ያለቀው እና ሁለቱም እንትን ያለው በእኔ ነው፣ በእኔ ሕክምና ነው እሱ ያለቀው። ከባድ ነበር። አብሶ ለእናቴ እጅግ በጣም ከባድ ነበረ። ያው አደጋው እንዳለ ሆኖ ደግሞ artificial ማሰራት የሚባል ነገር አለ። ከዛ በኋላ እኔ መንቀሳቀስ አለብኝ። ተሸክማኝ ነው የትም ቦታ ስትሄድ። የህብረተሰቡ ተጽዕኖ አለ። ማለት አታወርጃትም፣ ትልቅ አይደለች ይሏታል። ታክሲ ስትሳፈር ፊቴን ነው እሱ የሚያዩት እና እንዴ አታወርጃትም፣ የምን ማቅበጥ ነው ልጅን ይሏታል። ያንን ሁላ ተቋቁማ ነው እሱ።
ከዛ እንግዲህ እግርሽ ሁለቱም ከተቆረጠ በኋላ የሚቀጥለው artificial ማሰራት ነው።
Artificial ማሰራት ነው። Artificial የሚሰራው እንትን ጳውሎስ ነው። ጳውሎስን ካወቅከው ዳገት ነው። እርጉዝ ነበረች የመጨረሻ እህቴን እና እሷን ተሸክማ ነው የምትሄድ የነበረው። እሷን እርጉዝ ሆና እኔን ደግሞ ተሸክማኝ ነው እሱ ስትሄድ የነበረው። Artificial ለማሰራት ደግሞ ያው ገንዘብ የሚባለው ነገር መጣ።
ያው ከባድ ነበር እሱም በሰዓቱ፣ ማለት 2000 ምናምን ብር በጣም ብዙ ነበር 96 ላይ።
በዛ ላይ ቤተሰቦች ያላቸውን በሕክምና ጨርሰዋል።
ያላቸውን በእኔ ያሟጠዋል። አዎ፣ ከዛ ያ ነገር ደግሞ ሲመጣ ሌላ እንትን ነበር። ከዛ በሆነ ድርጅት አማካኝነት የ artificial ተሰራልኝ።
ለሁለቱም እግርሽ?
ለሁለቱም እግሬ። ማለት እኔ መቼም አልረሳውም፣ ቆሜ መሄድ የቻልኩበትን ቀን አልረሳውም። በጣም ለእኔ ያ ቀን በጣም ትልቅ ቀን ነበር እና ፈረንጅ ነበር በሰዓቱ እና አስታውሳለሁ። ክራንች እንዳትይዢ ካካ ነው መሰለኝ፣ ቆሻሻ ነው ጣዩ እና እንደዚህ ሂጂ ትችያለሽ አለ። እንደነገርኩ ያው ተጫዋችም ስለነበርኩኝ ሁሉም ይወደኛል። በጣም ነው እሱ የሚያቀርበኝ፣ ሚሪንዳ ነው፣ ዘፈን ነው፣ ሁሌም እንትን ነኝ እና በዛ የተነሳ በጣም ነበር የሚያበረታቱኝ ሁሉም። እና በሶስተኛው ቀን ክራንች ለቅቄ ሄድኩኝ። ከአመት ከምናምን በኋላ ትምህርት ቤት ገባሁ። አንደኛ ክፍል ስገጭ ነው ያቆምኩት ብያለሁ። ከዛ ሁለተኛ ክፍል ላይ እዛው ላይ መለሱኝ። እዛ አንደኛ ክፍል ሳይሆን ሁለተኛ ክፍል ላይ ከነበርኩት ጓደኞቼ ጋር ገባው ማለት ነው። እንዳይሰማኝ ማለት ለዛሬ ማንነቴ ከቤተሰቦቼ ቀጥለው ያ ትምህርት ቤት እዛ የነበሩት ጓደኞቼ ገንብተውኛል።
እስከ ስንት ቀጠለ ትምህርት ታዲያ በዛ መልኩ?
እስከ 11 ነው እሱ የተማርኩት። ከ11 በኋላ ደግሞ ድጋሚ የመኪና አደጋ ደረሰብኝ።
ኧረ ተይ።
አዎ፣ ከጓደኛዬ ጋር እየሄድን የሚጥል በሽታ ነበረበት ሳናቅ እንጦጦ ቤተክርስቲያን ተሳልመን እየተመለስን በመካከል ማለት ህመም እንደዚህ ነገር ነው እሱ ያለው። ለካ እሱ ህመሙ እያመመው ነበር። እኔ ደግሞ አልተረዳ ነው። ባለቤቱም ልጆቹም አሉ። እኔ ጋቢና ነኝ፣ ባለቤቱና ልጆቹ ከኋላ ናቸው። እና እንጦጦን ጨርሰን ዳገቱን ቁልቁለቱ ላይ ስንደርስ የመጨረሻ ራሱን ሳተበት ነው።
እሱ ነው የሚሄደው።
እየነዳው ራሱን ሳተ እና የመጨረሻ ሲስት እንደዚህ መሪ ጠምዝዞ እንደዚህ ብሎ ሳተ ማለት ነው። ከዛ በ pole መካከል አልፈን ሌላ pole ገጭተን ቆምን። ቆመ መኪናው እና በጣም ከባድ የዛኔ ከዛኔ ከመጀመሪያ አደጋ በላይ ይሄኛው ጎዳኝ። ማለት ጉዳት ስለ ይሄ ምንድን ነው እሱ ጋቢና ስትሆን ይሄ dashboard እና እንትኑ በጣም ተቀባበለኝ። ይሄ እዚህ ጋር ጉዳት ደረሰብኝ። ከዛ ያ ምን ሆነ ጭንቀት ፈጠረብኝ። መጀመሪያም ህመም ነበረ። ይሄ በጣም ስጨናነቅ ምናምን ይጥለኛል። ይሄ ደግሞ አበረታታብኝ። ማለት በጣም የምወደው
እንትን ማለት ይሄ በተደጋጋሚ ህይወት ምንድነው ሁለቴ ሶስቴ chance ምናምን መሰጠት ማለት እንደዚህ ነው። አንዳንዴ ብዙዎቻችን ውስጡን ሁሉም ሰው ካወራ በውስጡ የያዘው ወይም ደግሞ ያሳለፈው ውጣ ውረድ ምናምን ይኖረዋል። ሁሉም ሰው ኢትዮጵያ በተለይ ብዙ ችግር ይበዛል እና ግን ደግሞ አንዳንዴ በጣም ፈጣሪን የምታመሰግን ከአንተ የባሰ ደግሞ ያሳለፉትን ስታይ ምናልባት ከዚህ በፊት ያማረርክበት ችግር እዴ በጣም ይሄማ ምንም ማለት አይደለም ብለህ ታስባለህ ማለት ነው። እና እሷ አሁን መጀመሪያ በተገጨች even የመጀመሪያው የመገጨቷና መትረፏ በጣም ተአምር ነው። ከዛ ሁለተኛ ሊጨርሳት ራሱ ሞከረ፣ አልሞተችም። ከዛ ሶስተኛ ደግሞ አሁን እንዲህ አደጋ ደረሰባት ሌላኛው ማለት ነው። እና አንዳንዴ በጣም ሁሉ ነገር አልፎ ግን እዚህ ጋር ደግሞ ስታያት ምናምን ብዙ ነገር ማለፍ እንደሚቻል እንትን ትላለህ፣ ትማርበታለህ። እና በጣም ነው የሚገርመው። ብቻ
ጓደኛዬ ነው እንደዚህ ይሆናልን ብዬ የምጠብቀው ሰው አይደለም። በአጋጣሚ እንደዛ ሲሆን በቃ በጣም እንትን አልኩኝ፣ stress ውስጥ ገባው። ለረጅም ጊዜ ትምህርት መማር አልቻልኩኝም። ተማሪዎቹ ሲጫወቱ እንትን የሚሉት ራሱ ይረብሸኛል፣ ይጥለኛል።
ጫጫታው፣ ድምጻቸው።
አዎ፣ ድምጻቸው ሁሉ እንትን ይለኝ ጀመር እና በቃ ደም ባፍንጬ መምጣት ጀመረ። ከዛ ትምህርቱን አቋረጥኩት። ለሳምንት ለ15 ቀን ጸበል ቤት ውስጥ ምናምን እየተጠመኩኝ ትንሽ ደህና እየሆንኩኝ መጣሁ። ግን ያ ይሄ ጫጫታው ምናምን ሰው ሁካታ ያለበት ቦታ ላይ ራሱ ለረጅም ጊዜ መሄድ አልችልም ነበር።
ይረብሻል።
ይረብሸኛል። ሰው ማመን ከበደኝ። ትራንስፖርት ላይ ሁሉም ሰው እንደዛ የሚሆን ነው እሱ የሚመስለኝ እና እፈራለሁ። በቃ አምኜ እንትን ማለት መቀጠል፣ ታክሲ ላይ መውጣት፣ መኪና መሳፈር ምናምን እየከበደኝ መጣ እና በዛ በዛ ምክንያት እንትን አልኩኝ።
እቤት ቁጭ ማለት ጀመርሽ፣ ቀረሽ ማለት ነው?
አዎ ቀረሁኝ። ከዛ በቃ ወደ ስራ አለም ገባሁኝ። ከእናቴ ጋር ምግብ ቤት ነገር መስራት ጀመርን።
Okay፣ እናትሽ ምግብ ቤት አላቸው?
አይ no፣ የዛ ይሄ ባቡር ጣቢያው ሲሰራ እዛ ምግብ ቤት ትሰራ ነበር እንደ ሼ ቤት። እሷን ማገዝ ጀመርኩኝ። እዛ መስራት ጀመርን።
ከዛ ታዲያ ህይወት ወዴት ቀጠለ?
የልጅነት አብሮ ጓደኛዬ ነበረ። ከልጅነት ጀምሮ ደግሞ የምተዋወቅ የነበረው ከእሱ ጋር የዛሬው ባለቤቴ ከእሱ ጋር ደግሞ ትዳር መሰረትን ማለት ነው። የእግዚአብሔር እህል ውሃ ሆነና አንድ ላይ ደግሞ መኖር ጀመርን። ዛሬ የሶስት ልጆች እናት ሆኛለሁ ማለት ነው።
ሶስት ልጅ፣ ጎበዝ ጎበዝ ጎበዝ፣ እግዚአብሔር ይመስገን።
አዎ ተመስገን። የ10 አመት፣ የ5 አመት፣ የ1 አመት ሴት ልጅ አለኝ።
ልጆች ምን
የሚገርም ነው በጣም። ማለት እቻ አሁን ያሳለፈችው ነገር አለ ያየ ነው በጣም የሚገርም ማለት ነው። ከዛ ግን ያው አብዛኞቹ ሴቶች ማድረግ የሚችሉትን መውለድም ምናምን ሁሉንም ነገር አድርጋለች አሁን ላይ ማለት ነው። እና ያ ነገር አልፎ እዚህ ጋር ደግሞ ስታያት ምን የማይታለፍ ነገር እንደሌለ ያሳያል እዚህ ጋር። ከዛ በተጨማሪ ባለቤቷን እንትን እንደው credit መስጠት እፈልጋለሁ ለእሱ ማለት ነው። ማለት ሁለት እግሯን አጣለች ምናምን ምናምን ሳይል እንግዲህ ተጋብተው አሪፍ ቤተሰብ መስርተዋል ማለት ነው። እና ለእሱ ራሱ ትልቅ ክብር አለኝ ማለት ነው።
ይላሉ። አውርተውሽ ያውቃሉ ስለዚህ ጉዳይ? ጠይቀውሽ ስለደረሰው?
ምን ሆነሽ ነው ይሉኛል። ትልቁ ልጄ ማለት መውለድ መቻል በራሱ ትልቅ ነገር ነው። የትኛውም እናት ስትወልድ ደስ የሚላት ነገር አለ። የእኔ ደግሞ ልነሳ ስል ክራንች የሰጠኝን ቀን ልጄን በቃ እግሬ ማለት አንተ ነክ፣ አንደኛው እግሬ ነህ፣ ሁለተኛውን ደግሞ ሲሰጠኝ እሱ ሁለተኛው እግሬ ነው አልኩኝ ማለት ነው። ሞገሶቼ ናቸው ልጆቼ። ስነሳ እንደ አይዞሽ እንዳደነቅፍሽ ቆይ ይሄንን ላንሳው ሲልክ ልጅክ ምን ይሰማሃል? ትልቅ በቃ እኔ እንጃ እንኳን ወለድኳችሁ ማለት ወንድ ልጅ በጣም ከባድ ነው። አሁን እንደዚህ እንደምልክ አይደለም። በጣም ኃይለኞች ናቸው። ግን ደግሞ ከዛ ባሻገር ደግሞ ልቤን ይሞሉታል። በፍቅር ያቀልጠዋል። ሁለተኛው ልጅ አብሶ አበባ ይልክልኛል ቀንጥሶ ካጣ ራሱ የሚልክበት ወይኔ ዛሬ አበባ ላመጣልሽ እኮ ብዬ አጣው ይለኛል። እነሱን ባለቤቴን ሳገለግል በቃ እነሱን ማገልገሌ ለእኔ ትልቅነት ነው። በቃ የእነሱን ጫማ አጥቤ፣ ልብሳቸውን አጥቤ፣ ምግባቸውን ሰርቼ እቤት አስተካክዬ ሲያዩኝ በቃ ትልቅ ደስታ ደስ የሚሰማኝ። በጣም ብዙ ማለት እንደዚህ በዙሪያዬ በጣም ብዙ እኔን አይቶ የተቀየሩ ሰዎች አሉ። ተስፋ ቆርጦ ህይወቱን ሊያጠፋ የነበረ ሰው በእኔ የተነሳ ተመልሷል። ትዳሩ ሊፈርስ ያለ ሰው በእኔ የተነሳ ተመልሷል። ከገጠመኝ በጣም ማረሳው ጥቁር አንበሳ እንደ አጋጣሚ artificial ለማሰራት ሄጄ በመኪና አደጋ እግሩን ያጣል እና እግሩን ያጣው ቁርጭምጭሚት ይሄ መርገጫ የሚባለው አለ አይደል? እና በጣም አባቱን ያስቸግራል። የክፍለ ሀገር ልጅ ነው። በጣም የሚያስታምመው አባቱ ነው። በጣም ያስቸግረዋል። እና artificial ፈትቼ አሳየሁት። ይሄኝ እኔን የተቆረጥኩት ሁለት እግሬን ነው፣ ከጉልበት በላይ ነው። ያንተ ቁርጭምጭሚትህን ነው፣ ወንድ ነህ። ሴት ስትሆን ብዙ ነገሮች ይፈትኑሃል። ሽንት ቤት ይፈትንሃል። ወንድ ልጅ ግን አንተ እንዲህ ሁላ ብዬ ነው እሱ ያልኩት። አንተ ግን ቢያንስ ቆመክ ነው የምሸናው እስክለው ድረስ ማለት ነው። እኔ ግን ቢያንስ በጣም በጣም ከምፈተንባቸው ነገሮች ሽንት ቤት ይፈትነኛል እና ኩላሊቴን ብዙ ጊዜ ይታመማለሁ በዚህ ምክንያት እና ያንን አሳየሁትኝ፣ ከፍቼ እግሬን አሳየሁትኝ። እስኪ ደነገጠ። ምግብ የማይበላው ልጅ፣ የሚያለቅሰው ልጅ ዳነ። አባቱ ማለት ይሄ እንደዚህ እንደምልህ አይደለም፣ በቃ የተደሰተው በቃ ልጄ እኮ ሰው ሆነ አለኝ እና 100 ብር በዛ ሰዓት በጣም ትልቅ ብር ነው። 100 ብር ሰጠኝ።
ሸለሙሽ? ልጁ ስንት ዓመቱ ነበር?
አረ ትልቅ ነው ማለት እሱም ትልቅ ነው፣ 20 ምናምን ይሆናል ብዬ አስባለሁ።
ደነገጥና ተቀበለ።
አዎ ተቀበለ ማንነቱን። Social media ላይ ካወካት ጽናት የምትባል ልጅ ኢቢኤስ ላይ ቀርባ ነበረ። እሷን አየኋትኝ ኢቢኤስ ላይ። ወደ አዲስ አበባ ሲመጡ የ4 ዓመት ልጇ፣ በዛ ሰዓት 2 ዓመት ያልሞላው አመት ከ8 ወር ልጇ አንድ እግሩ ተቆረጠ። በሚመጡበት ሰዓት ማለት ነው። በጦርነቱ ምክንያት አንድ እግሩ በመሳሪያ ተቆረጠ። ከዛ ደወልኩላት፣ ጽናትዬ እኔ ሁለት እግሮቼን በመኪና አደጋ አጥቻለሁ። የአንቺ ልጅ ወንድ ነው፣ አንድ እግሩን ነው ይሄ ጊዜ ያልፋል። ያሳለፍኩትን ውጣ ውረዶች፣ አሁን ያለሁበትን ወልጃለሁ። እሱም ነገ አድጎ ተምሮ ያገባል፣ ይወልዳል። የትኛውም ሰው የሚደርስበት ደረጃ ይደርሳል። Even ቪዲዮ ቀርጬ እንዲህ እያሳየኋት ለሷ ማግኘት ስለማልችል ይህኝ እኔ ሁለት እግር የለኝም፣ ወልጃለሁ፣ ይኸው እንደዚህ ነው ብቻ ያለሁበትን ነገር አስረዳኋት። ማለት ልጠይቃት ትችላለህ። እንባዋ ደረቀ። ያችን የምታለቅሰው የምታስቸግረው ጽናት ዛሬ ለሌላ ተምሳሌት ትሆናለች።
ብዙ ጊዜ
አንዳንዴ ሰዎች ስንባል ከሚነገር ይልቅ የሚታይ ነገር በጣም ማለት ያስተምረናል ብዬ አስባለሁ። እና just አንዳንዱ አሁን በጣም ብዙ ጊዜ ይመከራል አይደል? ዝም ብሎ ትነግረዋለህ ትነግረዋለህ፣ ግን ብዙ ጊዜ እንትን ላይሆን ይችላል። ነገር ግን ራሱ በአይኑ ነገሩን ሲያየው ግን በጣም እንትን ይላል ማለት ነው። ትምህርት ወዲያው ነው የሚወስደው። እና አሁን እሷ ሌላ መናገር ምናምን ምናምን አይጠበቅባትም። Just እሷን ማሳየት ነው፣ ያለፈችውን ነገር መናገር ነው። ምንም የጎደለባት ነገር የለም እንደምናየው ማለት ነው። እና ልጆች ወልዳለች፣ አግብታለች። Normal ሴት ልጅ እንደምትኖረው እየኖረች ነው። ግን ሁለት እግሯን አጣለች እና የሚያግድ ነገር እንደሌለ እሷን አይቶ በቀላሉ ይማራል ማለት ነው። Just በማየት ብቻ ማለት ነው። እሱን እያደረገች ነው ደግሞ።
የሚቸግረው የሆነ ነገር በህይወት ፈተና ሲመጣ ወደሚቀጥለው የህይወት ምዕራፍ ለመሻገር ወደፊት ለመቀጠል ተስፋ የሚያስቆርጡ ነገሮች ብዙ አሉ።
በጣም ብዙ።
እንድትበረች የሚያደርግሽ ምን ነበር?
እናቴ ነበረች። ለእናቴ ስል ወድቄ መታየት አልፈልግም መቼም። ማለት ለእኔ ብዙ ዋጋ የከፈለችልኝ እናቴ ስለነበረች ወድቄ እሷ ፊት መታየት አልፈልግም። በብዙ እያለቀስኩ እሷ ፊት እንባዬን ጠራርጌ እሷን ማውራት ነበር የምፈልገው። ምክንያቱም ለእኔ ስትይ አብራ ብዙ ፈተናዎችን ተፈትናለች። በጣም ብዙ ህመሜን አብራኝ ታማለች። ወደቀሽ ስትባል እሷ ናት ከጎን ያለችው። ታመመች ስትባል እሷ ናት ከጎን ያለችው። ወደፊትም አሁን ብቻ ሳይሆን ወደፊትም ለእሷ ስል መኖር ፈልጋለሁ። ትልቅ ደረጃ ደርሼ እንድታይ እፈልጋለሁ። ከባድ ነው ማለት የሁሉም እናት እናት ናት። ደግሞ አካል ጉዳተኛ ልጅ ኖሮክ ደግሞ ማሳደግ፣ እሷ ብቻ ናት ትኑር ያለችው በሰዓቱ የመኪና አደጋው ሲደርስ ትሙት፣ ምን ትሰራለች፣ እንዲሆና እንዴት ትኖራለች ነው እሱ። እናቴ ከአፈር ምን ይገኛል ትኑር ብቻ እሷ አለች እና እሷ እኮ ናት ትኑር ያለች፣ ሌላ ማን አለኝ በሰዓቱ። ለዛ ስል መኖር ፈልጋለሁ። ለእሷ ትልቅ ደረጃ ደርሼ አሳርፊያት ብኖር ብታይን ደስ ይለኛል። ምንም ማለት ሳላሳልፍላት እንድትሞትብኝ አልፈልግም በፍጹም። ይህንን ቃል ራሱ ለራሴ መድገም አልፈልገውም። እና ከባድ ነበሩ። ያመኝ ነበር። ኢኮኖሚ ችግር ነበረ። Artificial ማሰራት ሲኖርብኝ even ለትራንስፖርት ለእኔ ብላ እንጀራ ትጋግር ነበር። ማለት በየቀኑ ብር እንዳታጣ ማለት ነው። በዛ ሰዓት 50 ሳንቲም ትልቅ ነው ትራንስፖርት። ያንን ለመስጠት ግን የላት።
የእናት ነገር በጣም ይገርማል።
ያው ለእናቷ በጣም ትልቅ ክብር ይገባል ማለት ነው። በእርግጥ አብዛኞቹ እናቶች ብዙ ዋጋ ይከፍላሉ ምንም ሳያንገራግሩ ማለት ነው እና ለነሱ ክብር ይገባል።
እናቶች ልጃቸውን የሚያዩበት መንገድ ለእናት ብቻ የተሰጠ ነገር አለ አይደለ?
አዎ፣ ማለት እናት እኮ እኔም እናት ነኝ ማለት ግን ይለያል ወይ አላውቅም፣ በጣም ይለያል። የእሷ ደግሞ በደስታዬ በሀዘኔ በሁሉ ነገሬ ከጎኔ ናት። ብቻ ዞር ስል አላጣት።
አሁን የቤት እመቤት ነሽ?
አሁን አዎ የቤት እመቤት ነኝ።
በፊት ምን ነበር ትሰሪ የነበረው?
ስራ ኮፒ ቤት ከፈትኩኝ። ማለት የቀበሌ ቤት ደረሰኝና ለብቻዬ መኖር ጀመርኩኝ። ያንን የቀበሌ ቤት ደግሞ ግማሹን ንግድ ቤት አደረግኩኝና ስራ መስራት ደግሞ ጀመርኩኝ ኮፒ ቤት። መንግስት ይሄ ባመጣው ፈንድ እንትን ብዬ የደረሰኝ ማሽኖች ምናምን ህትመት ምናምን ሰራ ነበረ። 2012 ላይ የኮረና ሰዓት ላይ እንትን ሆነ፣ ቤቱ ታደሰ። ሲታደስ እኔ ወልጄ ነበር በሰዓቱ። እንደ ልቤ እየሄድኩ ቤቱን ማየት አልችልም። ሲያድሱት አንድ ላይ ሰሩት።
እቺ መሀል ላይ ተካፍላ የነበረችዋን ተቀላቀለና አንድ ቤት
አዎ፣ ንግድ መኖሪያ ቤቱ አንድ ቤት ሆነ፣ ወጥ ሆነ። ከዛ በሰዓቱ ክፈሉልኝ በምልበት ሰዓት አይ ከገባሽ በኋላ ይከፈላል ተባልኩኝ። እንደ ልብ ኮረናም ነው፣ መመላለስ ስለማልችል በብዙም እሺ ብዬ በአመኔታ ቤት ቀረሁ። እናቴ ጋር ነበር እየታረስኩኝ የነበረው፣ እዛ ሆንኩኝ ማለት ነው። ሄጄ በምጠይቅበት ሰዓት አይ ቆይ ቆይ ነገ ቆይ ዛሬ እያሉ እንትን ሳይከፈል ቀረ። ከዛ በቃ በዛው ያው ንግድ ቤቱ ቀረ እና ያው ኑሮ ነው እና ደግሞ ግዴታ መኖር ስላለብህ እነዛን እቃዎች አንድ በአንድ እየሸጥኩ እንትን አልኩኝ ማለት ነው። ስራውን መስራት ስላልቻልኩኝ ልጅም ወልጃለሁ ብያለሁ። ኮረና ነው፣ ባለቤቴ ስራ መስራት አይችልም። ፀጉር ቤት ነው እሱ የሚሰራው፣ ዝግ ነበሩ። ስለዚህ ምንም አማራጭ ስላልነበረኝ ቀስ እያልኩ መሸጥ ጀመርኩኝ። ከዛ አሁን ከ5 ዓመት በኋላ ክስ መጣ።
የምን ክስ?
የእንትን ክስ፣ የብድሩ ክስ መጣ።
አሀ፣ ማሽኖቹ የተገዙ በብድር ነበር።
በብድር ነበር።
እየሰራሽ ነበረ። ያ ስራው ሲቆም ማሽኖቹን አንቺ እየሸጥሽ ለልጆች ማሳደጊያ ተጠቀምሽበት።
አዎ። በሰዓቱ ግን ያንን ማሽን ሳልሸጥ ብዙ ቦታዎችን ጠይቄያለሁ። ብዙ የመንግስት መስሪያ ቤቶችን፣ ዩኒቨርሲቲዎች፣ ፍርድ ቤቶች፣ ገቢ ውልና ማስረጃ ማለት አቅሜ የሚፈቅደውን ለመከራየት አቅሜ ስለማይፈቅድ በጣም ብዙ ቦታ ሄጄ ጠይቄያለሁ።
ምን ብለሽ?
ቦታ እንዲሰጡኝ እና እንድሰራ ኮፒ ማሽኔን አስቀምጬ ቦታ እንድሰራ በሚል በጣም ብዙ የመንግስት መስሪያ ቤቶችን ጠየቅኩኝ። ምንም እድሉን ሳጣ ነው ወደዛ ውሳኔ ውስጥ የገባሁት። ሰው ነህና መኖር አለብክ።
ትክክል።
በዛ እንትን አልኩኝ ማለት ነው። ስራው ቆመ። መስራት እየፈለክ ቤተሰብህን ባልህን ማገዝ እየፈለክ መደጎም እየፈለክ በዛ ምክንያት በቃ ሳልሰራ ቀረሁ። አራስ ቤት አራስነቴን ሳልጨርስ ክስ መጣ። ከዛ ታገሱኝ አራስ ቤት ክርስትና አስነስቼ እስክወጣ አልኩኝ። ጠበቁኝ፣ ቀን ተሰጠኝ። ከዛ በኋላ ክፈይ ተባልኩ። በወር 5560 ብር ክፈይ ተባልኩኝ። ያ ለእኔ ፈተና ነው ማለት ከልጆች ጉሮሮ መቁረጥ ማለት ነው። የምታገኘውን እንዳለ ከራስም ከልጆችም እየቆረጥክ ወደዛ ነው እሱ የምታስበው እና ያመጣ በቃ እኔ ፈተና ሆነ ማለት ነው። ለቤተሰቤ ፈተና ሆነ። ያ ደግሞ መልሶ
አጠቃላይ ስንት ብር ነው እዳው?
የተበደርኩት የነበረው በሰዓቱ 180,000 ነበር። ከዛ ወለድ ምናምን ተብሎ ቅጣት ተብሎ 277,440 ብር ክፈይ ተባልኩ።
Almost 100,000 ጨምሮበታል ማለት ይቻላል።
ከምን ተቋም የተበደርሽው?
አዲስ ብድር ነበር። አሁን ተቀይሯል ስሙ። በሰዓቱ ግን አዲስ ብድር ተቋም ነበር። ከዛ ምን ሆነ ደግሞ 25% ኡን ክፈሉ ተባለ። እንደ መጀመሪያ ከየት ይምጣ ያ ብር? የልጄ ልብስ አልቀረም ስሸጥ ያንን ለመክፈል የአስራት በኩራት ብር አልቀረኝ የሰው ግዴታ መክፈል አለብሽ ካለበለዛ ዋስ የሆነልሽ የእሱ ንብረት ይሸጣል ተባልኩኝ። እና ከዛ እንደዛ ሆኖ በጣም ከብዙ ቦታ 40 ብር ሰው ይቸግረዋል። ያንን ሁላ ሞልቼ 40 ብር ቸገረኝ ማለት ሞልቶ ለመክፈል ማለት ነው። ያንን ብር ሰውን ዕዳ ውስጥ ላለመክተት በእኔ የተነሳ ንብረት እንዳይሸጥ በሚል ማለት ነው። ከዛም እንደዛ ከፈልንና እንትን
መንግስት እኮ መጀመሪያ እንደዚህ አመቻችላችኋለሁ ምናምን ምናምን ይላል፣ ብድርም አዘጋጃለሁ ምናምን ይላል። ከዛ በኋላ የሆነ ሰዓት ላይ ትንሽ ወይ ከከሰርክ ወይም ደግሞ ብቻ ነገሮች በምትፈልገው መንገድ ካልሄዱልህ ብድሯን አምጣት ነው በቃ የፈለግከው አልቅ እንደዚህ ያስለቅሳል። እና አንዳንዴ ቢታገሱ ራሱ ጥሩ ነበረ፣ ግን ኧረ ምንም አይሰሙም።
ተባለ። በ2 ዓመት ክፈይ ተባልኩኝ ጨርሽ አዎ፣ ማለት እኔ 3 ዓመት ይሆንልኛል ብዬ ነበረ እንትን ያልኩት እና አለቀስኩ በጣም።
የቀረው።
ማለት ልደታም በጣም እሱ የምንወዳት በጣም እና ልደትዬ ታውቂ የለም ወይ ያንቺን ብር የአስራት በኩራትሽን ብር አይደል እንደ አንስቼ የከፈልኩት፣ ከሰው ለምኜ አይደል እንደ የከፈልኩት። ማለት የክርስትና ጊዜ ነበርና እንዳለ ሰው የሰጡኝን ብሮች ወይን አልቀረኝም ስሸጥ የመጣልኝም ማለት ነው። ያንን ለመክፈል ምንም የቀረን ነገር የለም። ሁሉንም ማለት ይመጣል በቃ ያወጣል ብዬ ያሰብኩትን እንዳለ ሸጠናል። ከዛ ከምንም በላይ ግን የአስራት በኩራት ብር እንደሰረኩ ነው ሲሰማኝና በጣም አለቀስኩ። ታውቂ የለም ወይ ማለት እንዴት ሆኜ እንደከፈልኩት ታውቂያለሽ ለምን አልኩኝ። በቃ በ2 ዓመት ክፈይ ሲሉኝ ማለት ነው። እና ሳለቅስ በጣም ጠበቃው እንትኑ አቃቢ ሕጉ በቃ እሺ እነግርሻለሁ አለና ሄደ። ከዛ በቃ እሺ በ2 ዓመት ሆኖልሻል አለ። በ3 ዓመት ሆኖልሻል፣ የ2 ዓመቱ ማለት ነው። እና በየወሩ ያንን ብር መክፈል ጀመርኩኝ። 5560 ብሩ ማለት ነው።
አሁን በየወሩ 5560 ብር ትከፍያለሽ?
አዎ።
አሁን በአጠቃላይ የቀረብሽ ዕዳ ስንት ብር ሆነ ማለት ነው?
200,000 ብር ማለት ነው። እንትን 77,440 ብሩ ተከፈለ።
አሁን ታዲያ ባለቤትሽ ነው የሚሰራው? አንድ ፀጉር ቤት የፀጉር ባለሙያ ነው።
አዎ።
እሱ ነው ስራ የሚሰራው። ሶስት ልጆች አሉ። ያንን ገቢ ብቻ አምጥቶ ስለዚህ ያችን ገቢ አድርጋችሁ ነው እየከፈላችሁ ያላችሁት አሁን በየወሩ።
ከባድ ነው ማለት ልጆችን በድለ ቤትህን በድለ የምዘላቸው ጊዜያቶች ራሱ አሉ። በቃ ፍላጎቶች መሰረታዊ የምትላቸውን ፍላጎቶች ራሱ የምዘላባቸው ጊዜያቶች አሉ። እንደዛ እንደዛ እየሆንን እየከፈልን ነው። እለምናችኋል ግን አይቻልም ማለት አስገዳጅ ነው ይሉሃል። ያው የተወሰነ ቀን ስጡኝ እያልኩ ይደራረባል። ደግሞ ይሄኛውን ከፈልኩ ብለህ ሳትጨርስ ሌላ ይመጣል። ልጄን ወተት ከለክላታለሁ መግዛት እየፈለኩ ማለት ልብስ ምናምን አይቸግርክም። የእነሱን ነገሮች ማድረግ ግን ይከብድሃል። ወተት እየፈለገች አንዳንዴ ወተት ሳልገዛላት እቀራለሁ። ብዙ ነገሮች አሉ ግን
ብዙ ነገር እንግዲህ አልፈሽ ጠንክረሽ እዚህ ደርሰሻል። ደግሞ ከፊት ለፊትሽ የቆመ ፈተና ሆኗል። ይሄም ይስተካከላል፣ ያልፋል። አሁን እንግዲህ የቀረብሽ ዕዳ 200,000 ብር ነው። እሱም መክፈል ስለዚህ ኮፒ ማድረግ ትችያለሽ። አንድ የኮፒ ማሽን ቢኖርሽ እና ከዛ ደግሞ የሆነ ትንሽ ቤት ተከራይተሽ ስራሽን መስራት ነው የሚቀጥለው ማለት ነው። ሰው እንግዲህ የንቁ ፖድካስት ተመልካቾች ይህንን ፕሮግራም እያዩ ነው ያሉት። እኛም እንደ ንቁ ፖድካስት የምንችለውን ነገር እናደርጋለን። ሁላችንም ተባብረን ለብዙ ሰዎች ምሳሌ መሆን የምትችል፣ ለብዙ ሰዎች አርአያ መሆን የምትችል፣ ብዙዎችን ማበርታት የምትችል ጀግና ነች። ጀግና ደግሞ እንግዲህ ማገዝ ይጠበቅብናል፣ ማበረታታት ይጠበቅብናል። ስልኳን ከስር እናስቀምጣለን። ደውሉ፣ አውሯት፣ አናግሯት፣ የምትችሉትን ነገር በሙሉ አግዙ። ይሄ ነገር ተሳክቶ ደግሞ ዳግም ተመልሳ መታ ደግሞ በደስታ ደግሞ ተገናኝተን ዳግም የምናወራ ይሆናል። Social media
Overall በጣም ያሳዝናል እና ከባድ ነው። ኢትዮጵያ life ብዙ ጊዜ አንዱ ስትለው አንዱ አይሞላም እና anyways በጣም ሰፋ ያለ ነው ቪዲዮ። እንግዲህ ከፈለጋችሁት ንቁ ፖድካስት ላይ ታገኙታላችሁ። ግን እንደ ማጠቃለያ የምናገረው ነገር ቢኖር ምንድን ነው፣ እንደው አብዛኛዎቻችን ኢትዮጵያውያን ወጦ የውስጡን ነገር ቢያወራ አብዛኛው ሰው የምታዝንለትና በጣም ልብህን የሚሰብረው ታሪክ ይኖራል በእርግጠኝነት አብዛኛው ማለት ይቻላል። እና ነገር ግን የሚወጣበት እነሱን የገጠሙትን ነገሮች የገጠሙትን ውጣ ውረዶች የሚወጣበት መንገድ ግን ይለያያል እና ደግሞ level ኦቹም ይለያያሉ። እንዳልኳችሁ አሁን እሷን ስትሰሙ ምናልባት ከዚህ በፊት አማራችሁ የነበረ፣ እናንተ ጋር ደርሶ አማራችሁ የነበረ ግን ከእሷ ጋር ስታነጻጽሩት ምንም ማለት ያልሆነ ማለት ነው። በጣም ቀላል የነበረ ሊኖር ይችላል እና ያንን ስታስቡ ፈጣሪን ታመሰግናላችሁ ማለት ነው። Anyways ግን ምንም ብዙ ነገሮች ቢኖሩም ቢደራረቡም እሷ እንዳደረገችው አሁን ሁሉን ነገር ሙሉ ጤነኛ የሆነች ሴት ማድረግ የምትችለውን ነገር ትዳር መያዝ፣ መውለድ ምናምን everything አድርጋለች ማለት ነው። ምንም ያገዳት ነገር የለም እና ነገሮች ሲገጥሙን የምንወጣበት መንገድ በጥሩ ሁኔታ ከሆነ እና ከጠነከርን ያው የማይታለፍ ነገር አይኖርም ብዬ አስባለሁ እና በጣም ትልቅ ትምህርት ሰጥቶናል ብዬ አስባለሁ። እንግዲህ ሌላ ጊዜ ሌላ ቪዲዮ ላይ እንገናኛለን። ያው peace።